ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን ልዩ ልዩ ዜናዎች ለእናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ትግራይ ውስጥ በጸጥታ ኃይሎች ቁጥጥር ስር ከቆየች በኋላ ከእስር መለቀቋን እናቷ ወይዘሮ አዜብ መስፍን ገለጹ። ወይዘሮ አዜብ እንዳሉት ሰምሃል ከእሁድ ጀምሮ እስከ ሰኞ ምሽት ድረስ ለ36 ሰዓታት ተይዛ መቆየቷን ገልጸው ትናንት ምሽት እራሷ ደውላ መለቀቋን እንደገለጸችላቸው ለቢቢሲ ዛሬ ማክሰኞ ጠዋት ተናግረዋል። ወይዘሮ አዜብ ልጃቸው ሰምሃል በምን ምክንያት ለእስር እንደተዳረገች የሚያውቁት ነገር እንደሌለም ለቢቢሲ ተናግረው ወደ መቀሌ የሄደችው ወታደራዊ ግጭቱ ከመጀመሩ በፊት እንደሆነ ገልጸዋል። አዲስ አበባ የሚገኙት ወይዘሮ አዜብ ጨምረውም ሰምሃል ወደ መቀሌ ያቀናችው በአባቷ የሕይወት ታሪክ ላይ የተጻፈ መጽሐፍን ተንተርሶ የተዘጋጀን ቲያትር ለማስመረቅ በርካታ ሰዎች ካሉበት ቡድን ጋር መሆኑን አመልክተዋል። ቀጣይ በሆነው ዜናችን ሳውዲ አረቢያ በፍጥነት እየተዛመተ ነው የተባለውን አዲሱን የኮቪድ-19 ዝርያ በመፍራት ሁሉንም ዓለም አቀፍ በረራዎች ለጊዜው አገደች። እገዳው ለአንድ ሳምንት ሲሆን ከዚህም ሊራዘም እንደሚችል የሀገር ውስጥ ጉዳይ ሚኒስቴር አሳውቋል። የካርጎ በረራዎች ይቀጥላሉ። ይህ እገዳ ስለ አዲሱ የኮቪድ ዝርያ ግልጽ የሆነ የሕክምና መረጃ እስኪገኝ ሊቀጥል እንደሚችልም ተጠቁሟል። የሀገሪቱ የመሬትና ባህር ወደቦችም ለአንድ ሳምንት ይዘጋሉ ተብሏል። የሳውዲ መንግስት ባለፉት 3 ወራት ከአውሮፓ ሀገራት እየመጣ ወይም በአውሮፓ ሀገራት በኩል ጉዞ ያደረገ ማንኛውም ሰው በአስቸኳይ የኮቪድ-19 ምርመራ እንዲያደርግ አዘዋል። በተመሳሳይ ኩዌት በረራዎችን አግዳለች። የመሬትና የባህር ድንበሮቿን ከዛሬ ጀምሮ እስከ ጃንዋሪ 1 ወይም ታህሳስ 23 ድረስ ዘግታለች። የካርጎ በረራ ይቀጥላል። እንዲሁም ኦማን የባህር፣ አየር፣ የመሬት ድንበሮቿን ከነገ ማክሰኞ ጀምሮ ለአንድ ሳምንት ትዘጋለች። ቀጣይ በሆነው መረጃችን አዲስ ተገኘ የተባለውም የኮሮና ቫይረስ ዝርያ ለዓለም ሀገራት ስጋት እየሆነ ነው። ከ40 በላይ ሀገራት ከዩኬ ወደ ሀገራቸው የሚደረጉ በረራዎችን አግደዋል። የአውሮፓ ህብረት አባል ሀገራት በዚህ ዙሪያ የጋራ ፖሊሲ ለማውጣት እየተወያዩ ነው። ዴንማርክ ውስጥ አዲሱ የቫይረስ ዝርያ በመታየቱም ስዊድን ወደ ዴንማርክ የሚደረግ ጉዞ አግዳለች። ዝርያው በከፍተኛ ሁኔታ የሚሰራጭ ነው። በከፍተኛ ደረጃ ጎጂ ስለመሆኑ ግን እስካሁን የተገኘ መረጃ የለም። የዓለም ጤና ድርጅቱ ማይክ ራያን አዲሱ የቫይረስ ዝርያ በወረርሽኙ ዝግመተ ለውጥ ሂደት የሚጠበቅ ነው ብለዋል። የዩኬ የጤና ሚኒስትር ጸሐፊ ማት ሃንኮክ አዲሱ ዝርያ ከቁጥጥር ውጭ ሆኗል ቢሉም ማይክ ራያን አዲሱ ዝርያ ከቁጥጥር አልወጣም ብለዋል። ዩኬ ከተገኘው የቫይረስ ዝርያ የተለየ አዲስ ዝርያ በደቡብ አፍሪካም ተገኝቷል። የደቡብ አፍሪካ ተጓዦች ላይ እገዳ እየተጣለም ነው። እስካሁን የአዲሱ ቫይረስ ዝርያ በዴንማርክ፣ አውስትራሊያ፣ ጣሊያንና ኔዘርላንድም ተገኝቷል። አንዳንድ ባለሙያዎች እንደሚሉት ከሆነም የቫይረሱ ዝርያ ከተገኘባቸው ቦታዎች ውጭ ተሰራጭቶ ሊሆን ይችላል። ዩኬ የዘረመል ቅንጣት ላይ ጥናት በማድረጓም አዲሱን የቫይረስ ዝርያ እንደደረሰችበት አስረድተዋል። በቤልጅየም የሚሰሩት የቫይረስ አጥኚ ማርክ ቫን በቀጣይ ቀናት አዲሱ የቫይረስ ዝርያ በብዙ ሀገሮች ይገኛል ብለን እንጠብቃለን ብለዋል። ምንጭ ቢቢሲ ነው። ቀጣይ በሆነው ዜናችን የታንዛኒያን ድንበር በህገወጥ መልኩ አቋርጠው የገቡ 1100 ኢትዮጵያውያን እስር ላይ እንደሚገኙ በታንዛኒያ የኢትዮጵያ ኤምባሲ አስታወቀም። ኤምባሲው ባለፉት 3 ሳምንታት ውስጥ በታንዛኒያ አራት ግዛቶች ውስጥ በሚገኙ ማረሚያ ቤቶች ባደረገው ጉብኝት 1100 ኢትዮጵያውያን ታስረው መገኘቱን ገልጿል። የታንዛኒያን ድንበር በህገወጥ መልኩ አቋርጠው በመግባታቸው በፖሊስ ተይዘው ከ6 ወር እስከ 2 ዓመት የሚደርስ የእስራት ፍርድ የተፈረደባቸው ናቸው ተብሏል። ታሳሪዎቹ በጾታ ሁሉም ወንዶች ሲሆኑ እድሜያቸው ከ14 እስከ 46 ዓመት ባለው ውስጥ የሚገኙ ናቸው ብሏል ኤምባሲው።
ከታሳሪዎቹ ጋር አብረዋቸው ጉዞ ጀምረው የነበሩት በርካቶች በመንገድ ላይ ካጠገባቸው በሞት የተለዩቸው መሆኑንም ተናግረዋል። በአሁኑ ወቅት በኮሮና ቫይረስ ምክንያት ሀገራት የድንበር ቁጥጥራቸውን አላልተዋል በሚል በደላሎች ተታለው ለስደት የተዳረጉ መሆናቸውንም ታሳሪዎቹ ለኤምባሲው አስታውቀዋል። እንዲሁም ሽማግሌዎች፣ የሃይማኖት ተቋማትና የቤተ እምነት አባቶች ጸሎትና ምርቃት በማድረግ አበረታተው እየሸኟቸው መሆኑን ታሳሪዎቹ ተናግረዋል። ኤምባሲው ህገወጥ ስደትን ለመከላከል የሃይማኖት ተቋማትን ጨምሮ ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ የማይወጡ ከሆነ የዜጎችን ስቃይና እንግልት እንዲሁም ሞት ማስቆም አይቻልም ብለዋል። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ እንዲደርሱ ያድርጉ። ቀጣይ በሆነው ዜናችን የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አዲስ ፓስፖርት መስጠት አቆመም። ኤጀንሲው እንዳስታወቀው በዋናው database ላይ ባጋጠመ የቴክኒክ ችግር ምክንያት አዲስ ፓስፖርት ማውጣት ለጊዜው ማቆሙን ገልጿል። በመሆኑም ደንበኞች ኤጀንሲው ባጋጠመው የ server ችግር ምክንያት የተቋረጠው አገልግሎት በአጭር ጊዜ ውስጥ ተፈቶ ወደ ቀደመ አገልግሎቱ እስኪመለስ በትዕግስት እንዲጠብቁ ጠይቀዋል። የኤጀንሲው የኢንፎርሜሽን ቴክኖሎጂ አስተዳደር ዘርፍ ምክትል ዳይሬክተር አቶ ፍራኦል ጣፋ እንደተናገሩት ኤጀንሲው ካጋጠመው የ server ችግር ውጪ በድረገጽ አማካኝነት የሚሰጠው የፓስፖርት አገልግሎት አልተቋረጠም ብለውናል። በኤጀንሲው ዋና server ላይ ያጋጠመው ችግር እስኪፈታ ድረስ ደንበኞች በኤጀንሲው ድረገጽ ላይ በመግባት ቀጠሮ ማስያዝ እንደሚችሉ አቶ ፍራኦል ነግረውናል። ያጋጠመውን ችግር ዛሬ ወይንም ነገ አሊያም በመጪዎቹ ጥቂት ቀናት ውስጥ ለመፍታት እየሰራ መሆኑንም ምክትል ዳይሬክተሩ ገልጸዋል። ቀጣይ በሆነ መረጃም ኢትዮጵያ ኢቲ ስማርት RSS የተባለች ሳተላይት ማምጠቋን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በፌስቡክ ገጹ ላይ አስታውቋል። ኢትዮጵያ ባለፈው ዓመት ETRSS 1 የተባለች የመጀመሪያውን የመሬት ምልከታ ሳተላይት ታህሳስ ወር 2012 ዓ.ም ማምጠቋ ይታወሳል። ባለፈው ዓመት የመጠቀችው ETRSS 1 የሚል ስያሜ የተሰጣት ምድርን እየቃኘች ፎቶ እየመዘገበች መረጃ የምትሰበስበው ሳተላይት በሀገራችን የእድገት ጉዞ ላይ ቁልፍ ሚና እንደሚኖራት መነገሩ ይታወሳል። መረጃ መላክ የጀመረችው ይቺ ሳተላይት የአየር ንብረት ለውጥን ለመቆጣጠር፣ ከግብርና ጋር የተያያዙ ጥናትና ምርምሮችን ለመስራትና ሌሎች ዘርፈ ብዙ የመሰረተ ልማት ተግባራትን በማከናወን ላይ ትገኛለች። አሁን የመጠቀችው ኢቲ ስማርት RSS ም ተግባር የመሬት ምልከታ ሆኖ የምስል ጥራቷ ግን ከበፊቱ በእጅጉ የተሻለ መሆኑን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ገልጸዋል። ምክትል ዋና ዳይሬክተሩ ETRSS 1 micro ሳተላይት መሆኗን ጠቁመው ኢቲ ስማርት RSS ደግሞ nano ሳተላይት እንደሆነችና የዘመኑን የረቀቀ ቴክኖሎጂ የያዘች መሆኗን ተናግረዋል። ሁለቱ ሳተላይቶች አንድ ላይ ሲጣመሩ የተሻለ የመሬት ምልከታ አገልግሎት ማግኘት እንደሚቻልም አመልክተው ኢንስቲትዩቱ የሁለቱን ምስሎች በማቀናጀት የሚቀበል መሆኑን ተናግረዋል። በአሁኑ ጊዜ ብዙ ሳተላይቶች የተለያዩ ቦታ ሆነው ሰፊ ቦታ በመሸፈን በአጭር ጊዜ ውስጥ ብዙ ምስል ማግኘት እንደሚቻልም ተናግረዋል። ቀጣይ በሆነው ዜናችን ምርጫ ቦርድ 26 ፓርቲዎችን መሰረዙ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎች በአዲሱ አዋጅ ላይ የተቀመጡ መስፈርቶችን ማሟላታቸውን የማጣራት ስራ ሲያከናውን ቆይቶ ማሟላት ያለባቸውን ሰነዶች ያላቀረቡ 26 ፓርቲዎችን መሰረዙን ዛሬ ባወጣው ሪፖርት ገልጿል። የመስራች አባላትን ያቀረቡ ፓርቲዎች መካከል sample በመውሰድ በሁሉም ክልሎችና ሁሉም ወረዳዎች የመስራች አባላትን ማጣራት ስራ ማከናወኑንም ነው ቦርዱ የገለጸው።
ቦርዱ ባደረገው ማጣራት ከ35% በላይ መስራች ፊርማቸው ትክክል የሆኑ ፓርቲዎችን ምዝገባ ለማጽደቅ የወሰነ ሲሆን፣ ከ35% በታች የሆኑ ትክክለኛ ፊርማ ያመጡና የተለያዩ በቦርዱ የተጠየቁትን መስፈርት ያላሟሉ ፓርቲዎችን እንዲሰረዙ መወሰኑን በሪፖርቱ ጠቅሷል። በተለያዩ ምክንያቶች ማብራሪያ እንዲሰጡ ወይም አሟልተው እንዲያቀርቡ የተወሰነና የማጣራት ሂደታቸው ያልተጠናቀቀ 40 ፓርቲዎች እንዲሁም የማጣራት ሂደታቸው የተጠናቀቀ ነገር ግን የቴክኒክ መስፈርቶች የቀሯቸው ሰባት ፓርቲዎችን ቦርዱ በሪፖርቱ አካቷል።